12 ሰዓት ድረስ፣ ለምሳሌ ጠዋት ከሆነ የተቀበልነው ቅዱስ ስጋውን ክቡር ደሙን፣ እስከሚመሽ፣ የሚቀጥለው ቀን እስከሚገባ እስከ 12 ሰዓት የምናደርጋቸው ጥንቃቄዎች አሉ። የመጀመሪያው አብዝቶ መመገብ፣ አብዝቶ መብላት፣ አብዝቶ መጠጣት አያስፈልግም። ሊያስመልሰን ስለሚችል ነው፣ ሌላ ነገር አይደለም። አንዳንድ ሰዎች እንዳታስተርፍ ይሉታል። ተቀብሎ የመጣን ሰው የተዘጋጀውን ነገር ጨርስ አድርገህ ብላው ይላሉ። በጣም ነውር ነው። ቢያስተርፈው ይሻላል አብዝቶ በልቶ ከሚያስመልሰው ማለት ነው። ስለዚህ በመጠኑ መመገብ ያስፈልጋል። ሁለተኛ ጥፍርን አለመቁረጥ፣ ፀጉርንም አለማስተካከል። ምክንያቱም ደም ሊነጥበን ስለሚችል በዛ ቀን ሙሽራዎች ስለሆንን ማለት ነው። ሙሽራ ደግሞ የሚደረግለት እንክብካቤ አለ። ስለዚህ ያንን ነው እኛ የሰማይና የምድር ንጉሥ የክርስቶስ ሙሽሮች ስለሆንን የተቀበለ ሰው እነዚህን እንክብካቤዎች የሚደረግለት በዚህ ምክንያት ነው። ከልብስ አለመራቆት፣ ስንቆርብ የለበስነውን ልብስ እንደለበስን ነው መዋል ያለብን። ከልብሳችን ገላችንን ማራቆት የለብንም። ገላችንንም መታጠብ የለብንም። በውሃ ሰውነታችን መታጠብ የለብንም። ንጹሕ ነን በዛን ወቅት ማለት ነው። ምንም እድፍ ቆሻሻ የለብንም ተብሎ ስለሚገመት በባዶ እግር መንገድ መሄድም አይቻልም። ቤት ውስጥም ቢሆን በባዶ እግር መሄድ፣ ምክንያቱም እግር ሊቆረጥ ሊደማ ስለሚችል እና ደም ሊነጥብ ስለሚችል ማለት ነው። በዕለቱ ሩቅ መንገድ መሄድ አይፈቀድም። ድካም ይኖራል፣ ላብ ይኖራል። ቅዱስ ሥጋውን ክቡር ደሙን ከተቀበሉ በኋላ መድከም ስለሌለ ማለት ነው። የዛን ዕለት ወደ ሸንጎ ወደ ፍርድ ቤት መሄድም አይቻልም። በፍርድ ቤት ውስጥ ጠብ፣ ክርክር፣ ሙግት ስላለ በዛን ቀን ሙግት፣ ጠብ፣ ክርክር መግጠም ስለማይቻል ማለት ነው። ሥጋ ወደሙን በተቀበሉበት ዕለት በዕለቱ መስገድም አይፈቀድም። ምክንያቱም ስንሰግድ ወዝ ድካም ሊኖር ስለሚችል ሥጋ ወደሙ ከተቀበለ በኋላ አንድ ሰው መንግሥተ ሰማያትን ይወርሳል ተብሎ ስለሚገመት በዛም መስገድ እና መውደቅ መነሳት ስለሌለ ስግደት አይፈቀድም። በዕለቱ ሥጋ ወደሙን የተቀበለ ሰው ማለት ነው በቀጥታ ወደ ቤቱ መግባት አለበት። ወደ ሌላ ቦታ መሄድ የለበትም። አይደለም ሥጋ ወደሙን የተቀበለ፣ ያስቀደሰም ሰው፣ ቤተክርስቲያን ገዳም ተሳልሞ የመጣ ሰው በቀጥታ ወደ ቤት ነው መሄድ ያለበት፣ በረከቱን ይዞ ቤት መግባት ስላለበት ማለት ነው።